በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእመቤታችን የቅድስት ድንግል ማርያም ልጆች በእግዚአብሔር ስም እንደምናላችሁ፣ እንደምንቆያችሁ። የአምላካችን የመድኃኒታችን የጌታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ በፍጥረት አንደበት የተመሰገነ ይሆንልን። በሁለት ወገን ድንግል የምትሆን እናቱ እናታችን እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ይግባት። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉ ክብር ምስጋና ይሆንልን። አሜን። በያላችሁበት ፍጹም የሆነ የእግዚአብሔር ሰላም ከእናንተ ጋር ይሁን እላለሁኝ። በመቀጠል ወደ ዛሬው መልእክቴ ሲሄድ በጥያቄ ነው የምጀምረው። ቀለል ያለ ጥያቄ በማቅረብ ትንሽ ነገር አንስቼ አበቃለሁኝ። ከዛ ግን እመለስበታለሁ በተከታታይ የሚነሱ ነጥቦች ስላሉ። መነሻ የሚሆነውን ቪዲዮ እንመልከት አብረን።
እኔ አሁን መምህር ግርማን ከጻድቁ አባታችን ከአቡነ ተክለ ሃይማኖት compare የማድረግ ነገር ተደርጎ አይወሰድብኝና ሁለቱም ስልጣነ ክህነት አላቸው አይደል እንዴ? ክህነታቸው በምድር ያሰሩት በሰማይ ተፈታ ነው። በምድር ያሰሩት በሰማይ የታሰረ ነው። በምድር የፈቱት በሰማይ ተፈታ ነው። ካህን ናቸው። ጻድቁ አባታችን አቡነ ተክለ ሃይማኖት መቁጠሪያ ይዘዋልና መጽሐፍ ቅዱስም ይዘዋል አይደል እንዴ? ይቅርታ፣ የጸሎት መጽሐፍ ይዘዋል። ስለዚህ የጸሎት መጽሐፍም ስለያዙ እኛም መያዝ ያለብንም ወይ ደግሞ መጽሐፍ መያዝ ያለበት ማን ነው ወደሚለው ጥያቄ መሄድ የለብንም።
ግን የቤተክርስቲያኒቱ አስተምህሮት ይፈቅዳል ወይ? አሁን በአንተ አሁን መቁጠሪያ መያዝ የሚችሉ ሰዎች አሁን ደናግላን ናቸው።
በደንብ ይፈቅዳል።
በቤተክርስቲያን በድንግልና የኖሩ ሰዎች።
ማን ነው የሚለው? ማን ምን ባየ?
እንደ ቤተክርስቲያናችን አስተምሮ እስካሁን የመጣንበት
የትኛው አስተምሮ ነው? አሁን ደናግላን ብቻ ናቸው፣ መነኮሳት ብቻ ናቸው ጸሎት ማድረግ የሚችሉት እያልከኝ መቁጠሪያ ማለት የጸሎት instrument ነው።
ጸሎት አይደለም፣ መቁጠሪያ።
በነገራችን ላይ መቁጠሪያ ብቻ አይደለም። ከመቁጠሪያ ጋር ተያይዞ ያለው ሚስጥር መሰለህ የቁጥር ጉዳይ ነው። ቁጥር ነው። 41 ጊዜ ነው፣ 64 ጊዜ አለ። አስጨርሰኛ።
አሁን አንተ አምነህበታል ማለት መቁጠሪያ መያዛቸው። እሳቸው አሁን ካህን ናቸው። እንደ ካህን ካህን መያዝ ያለበት መስቀል ነው አይደለ? በእጃቸው መቁጠሪያ ይዘው አጋንንት ሲያስጮሁ እንመለከታለን። ትክክለኛ ይሄ ከእሳቸው በቤተክርስቲያን አስተምሮ ትፈቅዳለች ወይ? አንተ የቤተክርስቲያን ልጅ ነህ። እንግዲህ
በመጀመሪያ መቁጠሪያ መጽሐፍ ቅዱስ ላይ መቁጠሪያ
መልካም፣ እንግዲህ እንደሰማችሁት እኔ ለዚህ ለወንድማችን የመጀመሪያ ስለሆነ የተወሰነ ግን የተናገሩትን ነገሮች ስለሰማሁኝ ጠቅለል አድርጌ የምመለስበት ይሆናል። ነገር ግን መጀመሪያ ላይ ለሰው ልጅ ላይ ጥያቄ ማቅረብ ይገባልና በእርግጥ ብዙዎቹ ከራሳቸው ልክ እንደ መምህሮቻቸው፣ እንደ አስተማሪዎቻቸው፣ ማለትም እንደነ አጥማቂ ግርማ፣ እነ ተስፋዬ፣ እነዚህ የስሁታኑ ወይንም የስህተት መልእክት በማስተላለፍ፣ እንግዳ ነገር በመስበክ፣ በማለማመድ እና በመለማመድ፣ የአጋንንትን ስም በመጥራትና በማስጠራት የተጠመዱ እነዚህ ስብስቦች ከራሳቸው ጀምሮ በመጀመሪያ እነሱ ራሳቸው ቀርበው መነጋገር የማይችሉ፣ መማማር፣ መጠየቅ፣ መጠየቅ፣ መመለስ የማይችሉ፣ ኃላፊነት መውሰድ የማይችሉ መሆናቸው ግልጽ ነው። በጣም ተደጋጋሚ ብዙ ጥሪና ጥያቄ በእኔም በብዙ መምህራኖችም ደርሷቸዋል። ነገር ግን ሰዎቹ እጅግ ስለሚፈሩ፣ ሐሰታቸው እንዳይገለጥ ስለሚፈሩ፣ ሊቃውንት እንዳይታዘቡ፣ ቅድስት ቤተ ክርስቲያን record አድርጋ እንዳትይዝባቸው ጥፋታቸውም ማለት ነው በመሸሽ ይታወቃሉ። እነሱ በከፈቱላቸው የስህተት መንገድ የሚወርዱና የሚጓዙ የሚነጉዱ ብዙ የዋሃኖች አጠቃላይ ማለት ነው ብዙዎቹ ለመነጋገር፣ ለመማማር በሰከነ ልቦና፣ ሚዛናዊ ባለው አእምሮ ቀርበው መጻሕፍት ገልጸው መነጋገር አይችሉም፣ አይቀርቡም። በራሳቸው ዙሪያ ነው የሚናገሩት፣ ለራሳቸው ነው የሚጮሁት። ይሄ ቢጫ የለበሰው ወንድማችን ወይንም አንተ ቢጫ የለበስከው ወንድማችን ጠያቂውንም ጨምሮ ለምታደርጉት ውይይት ኃላፊነት ወስዳችሁ ብትጠየቁ ትቀርባላችሁ ወይ? ለምሳሌ እኔ እጠይቅሃለሁ፣ ታስረዳለህ ማለት ነው። እየተናገርክ ያለኸው ስለ ቅድስት ቤተ ክርስቲያን አስተምህሮ ተገቢ ነው እያልክ ነው። ስለ መቁጠሪያ እያነሳህ ነው። ስለ ጸሎት እያነሳህ ነው። ስለ ክህነት እያነሳህ ነው። መነሻው ደግሞ ንግግሩ ስለ አጥማቂ ግርማ ነው እና ጻድቁ በረከታቸው ረድኤታቸው ጸሎት ልመናቸው ትጠብቀንና ጻድቁ አቡነ ተክለ ሃይማኖት። ነገር ግን አንተ ምናልክ? በመጽሐፍ ላይ ያለውን ጠቅሰህ አማን አማን እብለክሙ ዘአሰርክሙ በምድር ይኩን እሱረ በሰማያት፣ እውነት እውነት እላችኋለሁ በምድር ያሰራችሁት በሰማይ የታሰረ ይሆናል። ወዘፈታሕክሙ በምድር ይኩን ፍቱሐ ዘበሰማያት፣ በምድር የፈታችሁትም እንዲሁ በሰማይ ይሆናል፣ የተፈታ ይሆናል የተባለውን የወንጌል ቃል ጠቅሰህ ሁለቱም ክህነት አላቸው ትላለህ። ንጽጽር አይሆንብኝ ብለህ ነው የምትናገረው። ነገር ግን አነጻጽረሃል ከጻድቁ ተክለ ሃይማኖት ጋር። በነገራችን ላይ አንተ ብቻ አይደለህም የምታነጻጽረው። በጣም ጸያፍና ነውርና ድፍረት በሆነ መልኩ ወደፊት ቪዲዮ ለማግኘት እሞክራለሁ። ያቀረብኩትም ይመስለኛል። ተስፋዬ አበራ ገጠመኝ የተባለው ወንድማችን አንድ ወቅት ላይ ምን ብሎ ሲናገር ሰማነው። አጥማቂ ግርማን እኛ በዚህ ዘመን የሌለን ሰዎች ብንሆን ኖሮ ከ200 ዓመት ምናምን በኋላ ብንሰማቸው ወይም ደግሞ አሁን ወደፊት ወደ ከ200 ዓመት በኋላ ይሄ ታሪካቸው ሲታይ እንደ ጻድቁ ተክለ ሃይማኖት እንደ ገድል ነው የሚሰማው የሚታየው የሚል በጣም ነውርና ጸያፍ ንግግርን ድፍረትን ፈጽሟል። እና አንተም ያገኘኸው ከነሱ ከምትከተላቸው የስህተት መምህራን እንደሆነ እገነዘባለሁ። ካንተ በፊት ተስፋዬ አበራ ደፍሮ አሳይቶሃልና። ስለዚህ እኔ ጥያቄ ነው የማቀርበው። ይህን ቪዲዮ የሚደርሳችሁ ሰዎች ይህን ወንድም የምታውቁት ከሆነ ያለው እንዲያደርሱለት። አጥማቂ ግርማ መቁጠሪያን ስታነሳ ስለ አጥማቂ ግርማ መቁጠሪያ ነው የምታወራው ወይንስ ስለ ቅድስት ቤተ ክርስቲያን ነው የምታወራው? ክህነትን ስታወራ ስለ አጥማቂ ግርማ ክህነት ነው የምታወራው? ስለ ክህነታቸው ምን ታውቃለህ? ምን ያህል ታውቃለህ? ካህን ናቸው ወይ? ካህን ማለትስ ምን ማለት ነው? ካህን የሆኑትስ እንዴት ነው? መቼና እንዴት? ይሄንን በጣም አጠር ባለ መልኩ ፈቃደኛ ሆነህ መነጋገር የምትችል ከሆነ እኔ በግልጽ ጠይቃለሁ። ከኔ ጋር መነጋገር እንችላለን። ለመግቢያ የዛሬ ሀሳብና መልእክት ይህ ነው። መጀመሪያ ይድረስህ። ስለተናገርከው ነገር መመለስ የምትችል ከሆነ ይህ ጥሬ እንዲደርስህ ነው። በማንኛውም ጊዜ መነጋገር እንችላለን። የተወሰነ ጊዜ እጠብቃለሁ። ካልሆነ ግን እያንዳንዱን የሄድክባቸውን ያቀረብካቸውን ነገሮች እንደተለመደው አቀርባለሁ ማለት ነው። ለዛሬ በዚህ አበቃለሁ። እግዚአብሔር ይስጥልኝ። ከዚህ ይቆየን።